ምንም ብትለብስ እኮ በነገራችን ላይ ያምርባታል ብዬ ተናግሬያለሁ እኮ እኔ ማለት ነው። አሁንም አብርሽ ደገመው። ምንድን ብትለብስ ነው ያለው እሱም። እኔ ግን ኬሻን ብትለብስ ያምርባታል ያምርባታል ብያለሁ ማለት ነው። እና ሩታዬ ምንም ትልበስ በቃ እንደዚህ ያለ አይደለ ዝም ብላችሁ በቃ የሆነ እንደው የሆነ አዲ ልብስ በቃ እሷ ላይ ማለት ነው። እኔ ልንገራችሁ ማለት ነው። 10 ብር የሚገዛው ልብስ ብትለብሰው ማለት ነው ከእሷ ላይ ሲሰቀል ምን እንደሚመስል በሺዎች ቤት ብር የተገዛ ነው የሚመስለው። ገባችሁ አይደለ? ዋናው ከዋጋው አይደለም በነገራችን ላይ ማለት ነው። ዋናው ከዋጋው ሳይሆን መስቀያው። ሩታዬ የ10 ብር ልብስ ራሱ ብትለብሰው ከእሷ ላይ በሺዎችና አርቲስቶች ምናምን ብዙ ሺ ብር ገዝተው አይደል የሚለብሱት? ልክ በቃ በሺዎች የሚቆጠር የተገዛ ነው የሚመስለው ማለት ነው። እኔ ልንገራችሁ ማለት ሩታዬ ምንም ማድረግ አይቻልም። እንግዲህ ምንም ማድረግ አይቻልም። እና ሩታዬ ምንም ትልበስ ያምርባታል። ምንድን ነበር ያለው አብሬሽ እኮ ምንም ብትለብስ ምንድን ነበር ያለው? ብቻ በቃ እንደዛ ነገር ማለት ነው። እኔም ብዬ ነበር ድሮ ጀምሬ፣ ያው ድሮ ማለት እነሱን ከምሳቃቸው ጀምሬ ማለት ነው። እና አንዳንዶች ሲሳደቡ በቃ ነግሬያቸው ነበር ማለት ነው። እና እሱም ደግሞ እንደዛ ደገመው ማለት ነው እላችኋለሁ። ሰላም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውዶቼ እንዴት ናችሁ? መተናል ገብተናል። ሰላም ብያለሁ። ቤተሰብ የሆናችሁ ከመጣችሁ አይቀር like ማድረግ አትርሱ ማለት ነው። ወደፊት ጉዞ ወደፊት ይቀጥላል። ቤተሰብ ያላችሁ ደግሞ subscribe በማድረግ ቤተሰብ የሆኑ እንዴት እንዳማረባት ሩታዬ ግን በነገራችን ላይ የምር እንዴት እንደ አበባ እኮ ነው የመሰለችው። አበባ የኔ አበባ ማለት ነው። ንግስቷ ንግስቷ ማለት በጣም ነው ያማረባት ማለት ነው። ግን እኔ ሁልጊዜም ትልበስ ሙሉ በቃ ሩታዬ የምር ነው የምልሽ፣ ያው አትሰሚኝም ማለት ነው። በጣም ነው የሚያምርሽ ሙሉ ልብስ ብትለብሺ። እኔ በቃ እኔ እንደዛ ነው የምፈልገው ማለት ነው። ሙሉ ልብስ ብትፈልጊ በጣም ነው የሚያምርብሽ እመቤት ማለት ነው። በጣም ነው የሚያምርብሽ። እና ዛሬ ዘና ፈታ ምቀኛ ርር ትክን ክትል ምንድን ርር ትክን ክትል ምንድን ነው የሚባለው? ርር ትክን ምናምን እንደዛ ቢል ማለት ነው። እንግዲህ ምንም ማድረግ አይቻልም፣ ምንም ማድረግ አይቻልም ማለት ነው። እና ሩታና አብርሽ ዛሬ ማለት ነው ፈታ ዘና፣ አቤት አየሩ ሲያምር ማለት ነው። What ሲያምር ማለት ነው። ፈታ አየሩ ሲያምር አይታችሁታል፣ አይታችሁት ይገባቸዋል። በቃ አብርሽና ሩታ ዘና ፈታ እንደዚህ በቃ ምር እንዲልባቸው ዘና ፈታ እንዲሉ ነው የምንፈልገው ማለት አያቸው። ግን commenter ኦች ማለት ነው ሰርቷል፣ comment ኣችሁ ማለት ነው። Comment ኣችሁ ሰርቷል ማለት ነው። እኛንን በቃ የነሩታዬ በቃ ማበረታታ ይዛችሁ መለያየት የለባችሁም። አብራችሁ መኖር አለ በቃ ይሆናል አይደል? ለነሱ ድጋፍ መሆን አለብን ማለት ነው። እና ሩታዬ ስትናገር አይታችኋል አይደለ? ሩታዬ ስትናገር ማለት ነው comment እንዳነበበችና ምናምን ነገር በጣም ደስ እንዳላት ምናምንና በጣም የምንወዳት እንዳለን በቃ እንዳለን ያኔ ታውቃለች። ገባችሁ አይደለ? እና መቼ የማይለያዩም መቼ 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 የማይለያዩም ጉዞ ወደፊት ትላላችሁ። ጉዞ ወደፊት። አዳሜ አዳሜ እንግዲህ ጨርቅሽን ቅደጂ፣ ምንም ማድረግ አይቻልም። አዳሜ ጨርቅሽን መቅደድ ትችላለሽ ማለት ነው። ሩታና አብርሽ ፎቅ ፎቅ ነው በቃ ፎቅ ገና ናቸው። ፎቅ ፎቅ ፎቅ። እነዚህ እኮ ታዳጊ ልጆች ናቸው። ገና ገና ብዙ ነገር መስራት የሚችሉ ችሎታው ያላቸው ናቸው። እንትና ሪም ደግሞ ዛሬ ምን ብለሽ ነው የገባሽው? አቤት አቤት ያንቺ እኮ አቤት ቂጧን ጣለችው ምናምን እንዴ! እናንተ የላችሁም። ችግሩ እኮ ምንም ማድረግ አይቻልም። የላችሁም እኮ ጠይብ የላችሁም። ምን ታርገው እንዴ? እንዴ ደስ ይላል እኮ እንትን ማለት ነው። ይሄ መቀመጫው ምናምን ያምራል እኮ የሩታ መቀመጫ ምንድን ነው? አታወናጅ። እንደውም ዛሬ ጾመኛ ነኝ። ወይኔ በቃ ጾም የተበላሸ ጾም የውዬ ማለት ነው። ቀጧ ስላለብኝ ጾመኛ ነበርኩት። ተው አታበላሽ ጾሜን ቢቀርብኝ ሳ ቪዲዮ ወይ እናላችኋለሁኝ። ሪም ተብዬዋ ማለት ነው። የለሽማ የለሽም በቃ ቅናት እኮ እንደዚህ የሚያደርግሽ የምር ነው። የለሽም እኮ ስለሌለሽ በቃ ምን አሳየሽ አንቺ? ቆይ የሩታን ምንድን ነው የሚባለው? የሩታን ዳሌ፣ አዎ ዳሌ፣ የሩታን ዳሌ ምን አሳየሽ? ቆይ ምን አሳየሽ? ምን ቅጥል አደረገሽ? የምር በጣም ታስቂኛለሽ። የሩታ የዳሌ ምን አንቺ ምንድን ነው ምንድን ነው ምንድን ቅጥል አደረገሽ? እሳ ምንድን ነው ቅጥልጥል ቅጥልጥል አልሽ እኮ እንዴ ሩታዬ፣ በቃ ምን ደረሰቷታል? በቃ እንዴ እናንተ ዳሌ እኮ ያሰራሉ ማለት ነው የሌላቸው የምር ነው የምላችሁ። እንኳን አይደለም በአውሮፓ ሀገራት በአረብ ሀገራት ማለት ነው ኢትዮጵያ ራሱ የሚያሰሩ አሉ። አርቲስቶች ብትሉ አንዳንድ ሀብታም ነን ባዮች ዳሌ እያሰሩ ነው። ሩታዬ ግን ሳታሰራ ፈጣሪ ሰጣት፣ ፈጣሪ ሰጣት፣ ፈጣሪ አደላት። ምን ይጠበስ ዳላችሁ አይደል? ጡታቸውን የሚያስነፉ፣ ዳሌያቸውን የሚያስነፉ፣ ሆዳቸውን የሚያጠፉ አሉ አይደል እንዴ? ሩታዬ ግን በቃ ስትፈጠር መለሎ ቆንጆ፣ ሆዷ የለ መቀመጭ ደልድ ያለዋ በጣም የሚያምር ደስ የምትል ማለት ነው። ሞዴል የሆነች ልጅ ነች። እንግዲህ እንዲሁ እስኪ ምን ምን ጣለችው? ኧረ በህግ አምላክ፣ በህግ አምላክ ተው ግደላችሁ፣ በህግ አምላክ ተው ግደላችሁ ማለት ምን አገባችሁ? እንደው ምን አገባችሁ? ምን አለበት እንደው ስርዓት ብትይዙ ማለት ነው። ቅናት ብዙ ያደርጋል by the way ማለት ነው። አልፈርድባችሁም። ቅናት እኮ ነው። ቅናት ቅናት እንደዚህ ያደርጋል። ወይ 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 ምስኪን ነፈሮች ግን እንደው ግን ታሳዝኑኛላችሁ። የምር አመላችሁ ታሳዝኑኛላችሁ። ግን እኮ የፍቅርና የሩታ ደጋፊዎች ታርቀዋል ብሏል በቲክቶክ ማለት ነው። ታርቀዋል ብሏል። ስለዚህ እናንተ ምንድን ነው እንደዚህ የሚያቃጥላችሁ? ሪም ተብዬዋ ማለት ነው። ሪም ተብዬዋ ግለሰብ ማለት ነው። በሩታ ዳሌ ምን አገባሽ ምን አገባሽ? ይቀጥላል፣ በቃ ይቀጥላል። ፎቅ ፎቅ። በነገራችን ላይ እኔ ሩታዬን አንድ ሰው እንዲናገርብኝ አልፈልግም። አንድ ሰው ማለት ነው። አጥቤ ነው ማሰጣችሁ፣ አንድ ሰው ማለት ነው። ግን ደግሞ ትናንትና ያውቃላችሁ ፋሲካ ያው እነ ሩታን ስለነካካች በእነሱ ቀልድ ስለማላቅ ይዣት መጥቻለሁ። ፋሲካ ነግሬያታለሁ የሚገባትን ማለት ነው። ሲቀጥል ደግሞ ዛሬ መልካምን አንዳንድ ነገር ልበላት ማለት ነው። ተሳስታለች። ምን መሰላችሁ ውዶችዬ ማለት ነው። ፋሲካን በደንብ ነው ያጠበቻት። እኔም አጥቢያታለሁ ፋሲካን በጣም ግን መልካምዬ ማለት ነው በጣም አበዛሽው ማለቴ እውነታውን ልንገርሽ ማለት ነው። ቢያንስ ፋሲካና አንቺ በጣም ነው የምትለያዩት። እኔ ፋሲካን እወዳታለሁ። እነ ሩታን ከተናገረች ብቻ ነው የምናገራት ማለት ነው። እወዳታለሁ ግን ማለት ነው መልካምዬ እኔ ልንገርሽ ማለት ነው ከፋሲካ ጋር ሰማይና ምድር ናቸው። By the way መጀመሪያ አቡፈላህ ኢስላም መጀመሪያ ማለት ነው ይሄ ጸጉሩ artificial ኡን አንሹ ማለት ነው። Artificial ኡ ባይንሽ እየመጣ እንደዚህ እንደዚህ ምናምን እያደረግሽ አንሹ። እውነት አሁን እሷ ፋሲካ አሁን artificial አታደርግም። በቃ serious ውሃ ታጥባ ነው እንደዚህ የምትወጣው ማለት ነው። እና ሲቀጥል እሷ ደግሞ ልጆችን አሳድጊ ምናምን፣ ኧረ በእናታችሁ ይሄ ልጆች ምናምን አትበሉ። ልጆች እኮ የታደለ ብቻ ነው የሚያገኘው። የምር የፈጣሪ ስጦታ የፈጣሪ ጸጋ ትልቁ ትልቁ ማለት ነው ፈጣሪ የሚሰጣችሁ ነው ልጆች ማለት ነው። ስለዚህ በዚህ ልታሾፊ አትችይም። ቁሞ ቀር ማለት ነው። አድርሱላት። በዚህ አንድ አትቀየሙ። እውነቴን ነው የምላችሁ። እኔ እውነታውን ነው የምናገረው። እውነታውን መናገር ደስ ስለሚለኝ እና መልካም ተብዬዋ አንቺ ቁመ ቀር ማለት ነው። ከፋሲካ ጋር እንዴት ከየት ተገናኝተው ሰማይና ምድር ቢያንስ እሷ በፊትም ክርስቲያን እያለች ፋሲካ ስትር ነች። ሀገር ገብታ ሙስሊምም ሆና ስትር ነች። አገባች፣ ልጆቿን እየወለደች ቤቷን ይዛ ነው የምትኖረው። የምር ነው የምላችሁ والله العظيم ነጭ ነጯን ማለት ነው። እኔ ግን ፋሲካ ሩታንና አብርሽ እንድትናገር አልፈልግም እንጂ ማለት ነው። ፋሲካ ባለትዳር ነች፣ ልጆች እናት ነች፣ አትዝረከረክም። ስትረብላ ቤቷን ይዛ የምትኖር ጀግና ሴት ነች። እኔ ልንገራችሁ ማለት ነው። እና ሲቀጥል ማለት ነው አንቺ መልካም ተብዬዋ ማለት እንዴት ጭራሽ አትመጣጠኑም። እኔ ልንገራችሁ ማለት ነው አትመጣጠኑም። በዚህ ከተቀየማችሁ ይቅርታ ማለት ነው እንጂ ፋሲካና መልካም አይገናኙም ማለት ነው። መልካም ለምሳሌ ወንድ ስተሯሩጭ ነው የምትዩ ማለት ነው። ፋሲካ ደግሞ ባለትዳር ነች፣ ባለትዳር ነች፣ የልጆች እናት ማለት ነው። አንቺ ዱቄት እንኳን ራሱ ፋሲካ አትቀባም እኮ። መልካም ተብዬዋ ዱቄት ተለቅልቀሽ artificial የፈረስ ጭራ የህንዶች ጸጉር ተሸክመሽ የምትመጪ በ artificial የምትዋቢያ እንደዛ ነገር። ፋሲካ ደግሞ በራሷ confidence በራሷ ውበት ነው የምትመጣው። የምር ነው የምላችሁ። እኔ እውነት መናገር ደስ ይለኛል ማለት ነው። እና ይዘዋ ሲያዟዙሯት አይቼ ነው መልካምን ማለት ነው። ቤቷ ሄጄ ሳዳምጥ ዛሬ የምትለው ነገር ምናምን በጣም ነው ያስጠላኝ ማለት ነው። አንቺ ደግሞ ከሀገርሽ ነሽ። እኛ የመዳም ቅመሞች እንኳ በምንወዳቸው ቪዲዮዎች በነሩታ በሌሎች ምናምን ዘና ፈታ እንላለን፣ እንሰራለን። ከሰው ቤት ነው ያለነው፣ ከጭንቅ ነፃ እንሆናለን ማለት ነው። አንቺ ከሀገርሽ ነው ያለሽው። በራስሽ ስሪ፣ አትቦጭቂ ምናምን፣ በራስሽ confidence ነይ እና ፋሲካ ጋር።